አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ዛሬ አንድ ተረት ተረት ይዤላችሁ መጥቻለሁ። ብናየው ሁሉም ተናጋሪ አዳማጭ የሌለበት ወቅት ሆኖ ሚዲያውን አየሁት። አንድ ተረት ተረት ላካፍላችሁ ተገደድኩ። ይኸውም ረጋ ብለን ቆም ብለን አስበን እንድንንቀሳቀስ እንድናስብ ያደርገናል ያልኩትን ተረት ነው ይዤላችሁ መጣሁት። ተረት ተረት የመሰረት በሉ። አሉ ይባላል በሀገራችን። እሳትና ውሃ አንድ በሬ ገዝተው ይኖሩ ነበረ። እሳትና ውሃ አንድ በሬ ገዝተው ይኖሩ ነበረ። ሲኖሩ ሲኖሩ አንድ ጊዜ በእሳት ተራ ጊዜ በሬው ተሰረቀ። ከዛ ምን አለ እሳት ተናደደ። ያው እሳትን ታውቃላችሁ፣ ተተንበለበለ ተንበለበለ ነው። ውሃ አለው፣ እኔ ካንተ በስተቀር የሚያሸንፈኝ የለም። ቤቱንም ደኑንም ጫካውንም አቃጥዬ የበሬ ሌባ እፈልጋለሁ አለው አሉ። ውሃ ያው ታውቃላችሁ፣ ሲጠጡት አንጀት ቸስ ነው የሚያደርገው። የውሃን ጥቅም ታውቃላችሁ። ውሃ ምን ቢለው ይሻላል? ረጋ በል፣ ቀዝቀዝ በል። አንዱ በጠፋ ዲያዋ ተመታ ይባላል መቼም። ረጋ በል፣ ቀዝቀዝ በል፣ አንዱ በጠፋ ዲያዋ ተመታ። እንረጋጋና በመረጋጋት የበሬያችንን ሌባ እናገኘዋለን ብሎ ይለዋል ውሃ ማለት ነው። እሳት አረ በፍጹም እኔማ ደኑንም ጫካውንም ቤቱንም አቃጥዬ ውርማውንም የበሬ ሌባ ማግኘት አለብኝ ይላል። ከዛ ውሃ ረጋ በል ቀዝቀዝ በል፣ ያለ እኔና ያላንተ መቼም የሚሆን ነገር የለም። ጨንጓራን የያዘ ወደ እኔ ሲመጣ፣ ቅልጥምን የያዘ ወደ አንተ ሲመጣ የበሬያችንን ሌባ እናገኘዋለን አለው። ውሃ ለእሳት መለሰለት። ይህን ተባብለው ትንሽ እንደቆዩ ጨንጓራን ይዞ ወደ ውሃ፣ ቅልጥምን ይዞ ወደ እሳት ሲያቀኑ ሌቦች ተይዘው ተያዙ ይባላል። አሁንም ምንድን ነው እውነት ትመነምናለች እንጂ አጠፋም ይባላል። እስኪ ረጋ እንበል። እስኪ ረጋ ብለን ቆም ብለን አንዳንድ ነገር እያሰብን ብንናገር፣ እያስተዋልን ብንናገር የተሻለ ይመስለኛል። ጠቅላይ ሚኒስተሩ ዘመቱ፣ ግንባር ሄዱ ሲባል ፈርጥጠው ውጭ ነው የሄዱት፣ አገር ለቀው ተባለ። ውሸት ነው ተባለ። ጠቅላይ ሚኒስተር ግንባር ላይ ታዩ። ጫካ ሚዲያውንም አቋርጠው ጫካውንም አቋርጠው ገደሉንም እየተቃኑ ታዩ ጠቅላይ ሚኒስተሩ። አሁን ራሱ ጠቅላይ ሚኒስተሩን የሚያጣጥሉ አሉ። እንደዚህ ጠረጴዛ ላይ ቁጭ ብለን እስክሪብቶና ደብተር አገናኝተን እንደዚህ ካሜራ ላይ ቁጭ ብለን እንደፈለግን መናገርና በተግባር ማሳየት ሰማይና ምድር ይለያያል። ጠቅላይ ሚኒስተሩ ጀግንነታቸውን፣ ኢትዮጵያ ወዳጅ መሆናቸውን፣ ኢትዮጵያን እንዴት እንደሚወዷት፣ የኢትዮጵያ እንዴት ፍቅር እንዳላቸው፣ ለኢትዮጵያ ምጽዋት መክፈል እንደሚችሉ፣ ለኢትዮጵያ መሞት እንደሚችሉ በስርዓት አረጋግጠው አሳይተውናል። ጭንቅላት ላለው ለሚያስብ ማለት ነው። ጠቅላይ ሚኒስተሩን የምንተችበት ሞራንም የለንም። አቅምም ሞራንም የለንም። ጀግና ማለት በአሁን ሰዓት ከጠቅላይ ሚኒስተሩ ጎን መቆም፣ ጠቅላይ ሚኒስተሩን ማወደስ፣ ማውሳት፣ ማበረታታት፣ መከላከያን፣ ፋኖን፣ መሪያችንን ማበሸር ማጠናከር አለብን እንጂ ዛሬ እነሱን ራሱ ባፋችን መናገራችን በጣም ይከብዳል። ያንን ጫካ በጫካ ውስጥ ጦርነት እኔ እውነቴን ነው 100% ስነግራችሁ በአሁን ሰዓት ከጠቅላይ ሚኒስተር ጎን ያልቆመ ተጁንታ አያንስም፣ ጁንታ ነው ማለት ነው። ማንም ብሔር ማንም ይሁን በትዕግስት አይተውት አይተውት ትዕግስታቸው ሲያልቅ ግንባር ነው የተጓዙት። ጀግና ናቸው። ከሀገር መውጣት ይችላሉ። ዘና ብለው መኖር ይችላሉ። ግን ለኢትዮጵያ ብሞትም መሞት ይሻላል ብለው ነው። ከእንደዚህ አይነት ጀግና ጋር ቢያንስ ሂደን በጉልበታችን መጋፈጥ ቢያቅተን እውነቱን እንኳን እንደዚህ መጋፈጥ አለብን። አንዳንድ ሰዎች የምትገርመው እቤት ቁጭ ብላችሁ ሽንት እንኳን እየመጣባችሁ በኦቶ ወዲያችሁ ሽንታችሁን እንኳን ሽንት ቤት የማትሸኙ፣ ሽንት ቤታችሁ ሂዳችሁ በኦቶ እንኳን በሰዓቱ ማትሸኙ አቅም የሚሆንባችሁ ጠቅላይ ሚኒስተሩን ስትተቹ በጣም ትገርሙኛላችሁ። ከምንም በላይ ጠቅላይ ሚኒስተሩ ጀግና ነው። እውነቴን ነው፣ ጀግና ነው። ገድፈዋለሁ። ጠቅላይ ሚኒስተሩን አሁን እንትል የሚል የሚያጣጥል ሽንፈቱ ነው። ሽንፈት የተኮናነበ ነው። ጠቅላይ ሚኒስተራችንን ተጎኑናል፣ እንገድፈዋለን። ጠቅላይ ሚኒስተሩን አሁን የሚያጣጥል ሽንፈት የተኮናነበ ነው። የጁንታ ተላላኪ ነው። ሁላችሁም ቢሆን ተመሪያችን ጎን መቆም አለብን። ኢንሻአላህ ሀገራችን ሰላም ሆኖ ባንክ ተከፍቶ በተቻለን አቅም ምስኪንን ለመርዳት ሁላችንም ዝግጁ እንሆን። መቼም ይሁን መቼም መሪያችንን ተጎኑ መቆም አለብን። ከህዝባችን ጎን መቆም አለብን። ከኢትዮጵያ ጎን መቆም አለብን። በሰው ሀገር እንደዚህ በእስር ቤት የሚቀልጡት እኮ አገራቸው ስላልሆኑ፣ አገራችን እንደልባችን ቀን ብንወጣ ማታ ብንወጣ ሌት ብንወጣ የማንፈራበት አገራችን የተወለድንባት ማለት ነው። እና ስለዚህ ለሀገራችን ቦታ መስጠት አለብን። ለመሪያችን ቦታ መስጠት አለብን።
መሪ ማለት እንዲህ አይነት መሪ ነው። ግንባር ሄዶ የሚዋጋ፣ እንኳን መሪ ቀርቶ የቀበሌ ስራ ያለው እንኳን እዛ ሲትረቆረቅብን መከራውን ሲያይ እናያለን። እነዚህ እንኳን የቀበሌ ስራ ያላቸው መከራቸውን ሲያዩ፣ ሲፈለጡ፣ ሲቆረጡ እናያቸዋለን። መሪ፣ የአገር መሪ ዘቀቅ ብሎ ጫካ ገብቷል ሊዋጋ። በድል ይመለስ። ሁላችሁም ዱአ አድርጉለት። ከጠቅላይ ሚኒስተር ጎን ሁኑ። ከመሪያችን ጎን ሁኑ። እላችኋለሁኝ። አሁንም ይህን ተረት ተረት ያመጣሁበት ሁላችንም ቆም ብለን እንድናስብ፣ እንድናገናዝብ፣ እንድናስተውል፣ አገር ፍቅር ማለት ምን ማለት ነው? አገር ማለት ምን ማለት ነው? እስቲ ተኝታችሁም ሆነ ተቀምጣችሁ፣ እስቲ ተኝታችሁ አገር ማለት ምን ማለት ነው ብላችሁ እስኪ ጠይቁ ራሳችሁን። በተለይ እኛ ስደት ሀገር ያለ ነው። እስቲ አገር ማለት ምን ማለት ነው? በሰው ሀገር እኮ ነው እንደዚህ ስቃይ መከራ የምንበላው የሰው ሀገር ስለሆነ እና ስለዚህ ማስተዋል ይኑረን። አላህ ሱብሃነሁ ወተዓላ ማስተዋልን የሚስጠን እላችኋለሁ ውዶቼ። ኢንሻአላህ በሌላ ቻናል እስከምንገናኝ ሰላም ሁኑልኝ አለሁኝ። ያስቀየምኳችሁ ካለ ይቅርታ እላችኋለሁ ውዶች። Subscribe፣ like፣ share እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ። Subscribe። ጉንፋን ስለያዘኝ ድርቅ ይላል ጉሮሮዬ። አሁን ይህን ስለተናገርኩኝ በጣም ጉሮሮዬ ደረቀ።